የቀድሞ በኢትዮጵያ አሜሪካ አምባሳደር ስለ ኢትዮጵያ ተናገሩ። በኦሮሚያ ክልል አዲስ ሕግ ወጥቷል። በአርሲ ነገሌ በርካታ የህወሓት ታጣቂዎች በቁጥጥር ስር ውለዋል። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአዳዲስ መረጃ ሜዳችን ነው። በዛሬው ቆይታችን እነዚህንና መሰል ጉዳዮች እንዳስሳለን። አብራችሁን ቆዩ። ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት የዩናይትድ ስቴትስ የቀድሞ አምባሳደሮች አምባሳደር ቲቦር ናዥ እና አምባሳደር ዶናልድ ቡት ተናግረዋል። አምባሳደሮቹ የዘር መከፋፈል ኢትዮጵያን አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያውያኖች ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የዩናይትድ ስቴትስ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ የነበሩት ቲቦር ናዥ እንዲሁም በኢትዮጵያ ላይቤሪያና ዛምቢያ አምባሳደር የነበሩት ዶናልድ ቡት ኢትዮጵያውያን ለውጭ ኃይል ግፊት የማይንበረከኩ መሆናቸውን ማስተዋላቸውንና የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት ብቻ መሆን እንዳለበት ተናግረዋል። ሁለቱም የዩናይትድ ስቴትስ ዲፕሎማቶች ከአሜሪካ ድምፅ ዘጋቢ ካሮል ካስቲዮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ጠቅሰዋል። በኢትዮጵያ በአሁኑ ወቅት የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝቡ ድጋፍ ለማግኘት ዘርን መጠቀማቸው ነው ያሉት አምባሳደር ቡት በኢትዮጵያ የተሞከረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት የታሰበውን ውጤት አለማምጣት ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገ አስምረውበታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ አድርገዋቸው የነበሩ የፖለቲካ መሻሻሎች በኢትዮጵያ ታሪክ ጉልህ ቦታ የሚሰጣቸው ነበሩ ብለዋል አምባሳደር ናዥ። በውጭ ሀገራት የሚኖሩ ኢትዮጵያውያን በሀገር ውስጥ ላለው ግጭት አዎንታዊና አሉታዊ ሚና እንዳላቸው የገለጹት ዲፕሎማቶቹ የኢትዮጵያ ችግር ከመሰረቱ እንዲፈታ ኢትዮጵያውያኖች አንድ ላይ ተቀምጠው ስለ ወደፊታቸው መነጋገር አለባቸው ብለዋል። ከኢትዮጵያ ውጭ ያለው ዓለም አቀፉ ማህበረሰብም ለኢትዮጵያ መሆን አለበት ብለው የሚያስቡትን አቅጣጫ ከማዘጋጀት ይልቅ ሕዝቡ በራሱ ችግሮቹን መፍታት የሚችልበትን መንገድ በማመቻቸት ብቻ እንዲያግዝ አሳስበዋል። በኦሮሚያ ክልል መንግስት የሰዓት እላፊን ጨምሮ ሌሎች ውሳኔዎች ተላለፉ። የክልሉ መንግስት ውሳኔውን ያሳለፈው በሀገሪቱ ካለው ሁኔታ ጋር በተያያዘ ህገወጥ እንቅስቃሴን ለመቆጣጠር በማለም ነው። በዚህም መሰረት በክልሉ የሰዎችና የተሽከርካሪዎች እንቅስቃሴ ገደብ ተጥሏል። ከምሽት 2 ሰዓት እስከ ሌሊት 11 ሰዓት ተኩል ድረስ እንቅስቃሴ ማድረግ ተከልክሏል። ሰዎች መንቀሳቀስ የሚችሉት ከሌሊት 11 ሰዓት ተኩል እስከ ምሽት 3 ሰዓት ሲሆን ተሽከርካሪዎች ግን መንቀሳቀስ የሚችሉት እስከ ምሽቱ 2 ሰዓት ብቻ ነው። በመንገድ ላይ ፍተሻዎች ይኖራሉ። ድንገተኛ ፍተሻ ይካሄዳል። በኬላዎችም ላይ ፍተሻ ይከናወናል። በመንግስት መስሪያ ቤቶችና ህዝብ በሚሰበሰብባቸው ቦታዎችም ፍተሻዎች ይካሄዳሉ። አብዛኛዎቹ ፍተሻዎች ምሽት ላይ የሚካሄዱ መሆናቸውም ተጠቁሟል። በክልሉ የሚገኙ አከራዮች የተከራዮቻቸውን መታወቂያ በመያዝ በቀበሌና በአቅራቢያቸው በሚገኙ ፖሊስ ጣቢያዎች እየሄዱ ማስመዝገብ አለባቸው። አከራዮች አዲስ ተከራይ ያለ መታወቂያ ቤት ማከራየት የሌለባቸው ሲሆን መታወቂያ የሌላቸው ተከራዮች ካሉ መታወቂያ እንዲያወጡ ጊዜያዊ አሰራር ተዘርግቷል። በተጨማሪም በኦሮሚያ ክልል ውስጥ መሳሪያ ያላቸው ነዋሪዎች በ10 ቀናት ውስጥ እንዲያስመዘግቡ ታዟል። በምዕራብ አርሲ ዞን ነገሌ አርሲ ከተማ የአሸባሪ ቡድን ህወሓት ተጠርጣሪዎች በቁጥጥር ስር መዋላቸውን የከተማ አስተዳደሩ የአስተዳደርና ጸጥታ ጽሕፈት ቤት ገለጸ። በጸጥታ አካላት በተካሄደው ዘመቻ የትህነግ አሸባሪ ቡድን አባላት ናቸው ተብለው የተጠረጠሩ 52 ሰዎች በቁጥጥር ስር መዋላቸውን ነው የጽሕፈት ቤቱ ኃላፊ የገለጹት። እነዚህ ተጠርጣሪዎች የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የመከላከያ ሰራዊት የቀድሞ አልባሳት፣ ኤስኬኤስ የጦር መሳሪያ፣ 13 ጥይቶች፣ አንድ የፖሊስ የዝናብ ልብስ፣ አንድ የፖሊስ ጫማ፣ 3 ፓስፖርትና 50 የተለያዩ የባንክ ሂሳብ ደብተር ተገኝተውባቸዋል ነው የተባለው። በተጨማሪም 5 ቼክ፣ የተለያዩ የሞባይል አይነቶች፣ አንድ ላፕቶፕ፣ 10 የካሜራ ታብሌት፣ 15 መንጃ ፈቃድ፣ 40 የተለያዩ የመታወቂያ ወረቀቶችና የተለያዩ የጽሑፍ ማስረጃዎች ጋር ተያይዘው ነው በቁጥጥር ስር የዋሉት። አሸባሪው ህወሓት አይደለም ሚሌን መያዝ የአፋርን መሬት መርገጥ አይችልም ሲሉ የሚሌ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ አሸባሪውን ህወሓት የመመከት ሙሉ ዝግጅትና አቅም እንዳላቸውም አያይዘው ገልጸዋል። አሸባሪው ህወሓት የኢትዮ ጅቡቲ ዋና መንገድን ለመዝጋት አስቦ ከሚንቀሳቀስባቸው አቅጣጫዎች አንዱ በሚሌ በኩል እንደሆነ ይታወቃል። የሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚሊሻና ህዝቡ በጋራ ሆነው የአሸባሪውን ምኞት እያመከኑት እንደሚገኙ በስፍራው ያሉ የአፋር የጸጥታ ኃይሎች ይገልጻሉ። አሸባሪው የለመደውን የውሸት ፕሮፓጋንዳ ከማናፈስ ባለፈ ምንም አይነት አቅም እንደሌለውና እየተደመሰሰ መሆኑንም የጸጥታ አካላቱ ይናገራሉ። የሚሌ ከተማ ነዋሪዎች በበኩላቸው አሸባሪው ህወሓት አይደለም ሚሌን የአፋርን መሬት መርገጥ አይችልም ይላሉ። የሚሌ ህዝብ አሸባሪውን መመከት የሚያስችል በቂ አቅምና ዝግጅት እንዳለውም ነው ነዋሪዎቹ የገለጹት። የሚሌና የአካባቢው ነዋሪዎች በውሸት ፕሮፓጋንዳ ሳይበገሩ መደበኛ የዕለት ከዕለት ሕይወታቸውን በሰከነ መልኩ እየመሩ መሆናቸውንም ይናገራሉ። ሚሌ በተለመደው መልኩ እንቅስቃሴዎቿን እያሳለጠች መሆኗም ተገልጿል። United Nation በትላንትናው ዕለት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች የነፍስ አድን የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን አስታውቋል። የዩኤን የእርዳታ ኃላፊ ማርቲን ግሪፍቲስ የገንዘብ ድጋፉ ትግራይ ክልልን ጨምሮ በጦርነቱ በተጎዱ የሰሜን ኢትዮጵያ ክፍልና ድርቅ ለተከሰተበት ደቡባዊ የሀገሪቱ ክፍል አስቀድሞ ምላሽ ለመስጠት ታስቦ የተለገሰ መሆኑን ተናግረዋል። ነገር ግን በትግራይ ክልል የተፈጠረውን ቀውስ ለመደገፍ የሚያስፈልገውን የ350 ሚሊዮን ዶላር ድጋፍ ጨምሮ በመላው ኢትዮጵያ ለሚከናወኑ የሰብአዊ ድጋፍ ተግባራት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ክፍተት እንዳጋጠማቸው ኃላፊው በመግለጫቸው አሳስበዋል። ግሪፍቲስ በሰሜን ኢትዮጵያ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየተባባሰ ሄዶ በሚሊዮን የሚቆጠሩ ሰዎች ሕይወታቸው አደገኛ ጠርዝ ላይ ይገኛል ብለዋል። በመላ ሀገሪቱ መሰረታዊ ፍላጎቶች እየጨመሩ መምጣቱንም ገልጸዋል። ለአስቸኳይ የሰብአዊ እርዳታ አቅርቦቱ የተመደበው ገንዘብ 25 ሚሊዮን ዶላሩ አዲስ ጥሬ ገንዘብ ከዩኤን ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ መሆኑን የጠቆሙ ሲሆን የቀረው 15 ሚሊዮን ዶላሩ ደግሞ ተቀማጭነቱን ሀገር ውስጥ ካደረገ የሰብአዊ ረድኤት ገንዘብ አቅራቢ የተገኘ መሆኑን ተናግረዋል። ገንዘቡ በትግራይ፣ በአማራና በአፋር ክልሎች በግጭት ለተጎዱ ወገኖች ከለላና የነፍስ አድን ድጋፍ ይውላል ተብሏል። የገንዘብ ድጋፉ በተጨማሪም በድርቅ በተጎዱት የደቡባዊ ሶማሌና የኦሮሚያ ክልሎች የመጠጥ ውሃ አቅርቦትን ጨምሮ እንደ ኮሌራ ያሉ የውሃ ወለድ በሽታዎችን ለመከላከልና ለመቆጣጠር እንዲሁም ለእንስሳት መኖ አቅርቦትና እንቅስቃሴዎች ስራ እንደሚውል ተያይዞ ተገልጿል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዛሬ ያዘጋጀንላችሁ የምን ተባለ የአዳዲስ መረጃ ሜዳችንን ይህች ላይ ያበቃን። ቸር ቆዩን።